ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና እንግዲህ በጣም በሚያሳዝን ሁኔታ በሀገራችን ያለው የጦርነት ሂደት እንዳለ ነው። ስለዚህ ምናልባት አንደኛ እንደዚህ አይነት ነገር በሚፈጠርበት ወቅት የተሻለ የሆነና ኃላፊነትን ያካተተ የሆነ professional የሆነና በትክክል ከየት ነው የመጣው ብለው ለማጣራት ሙከራ የሚያደርጉ የሆኑ የዜና አውታሮች ላይ ትኩረት ማድረጉ ተገቢ ነው ከሚል እና በዚህ እንኳን ቢያንስ ጥሩ የሆነ ወይም ቢያንስ ትክክለኛ የሆነ information ልናገኝበት እንችላለን ብዬ ከማስበው ከሆነውና እዛው በአካባቢው ላይ ያሏቸውን ቢሮአቸውንም እንደዚሁም ባለስልጣኖችንም የመሳሰሉትንም የሚችሉትን ያህል ለማግኘት ሞክረው ዜናን የሚሰሩ ሰዎች ስላሉ ከነዛ የተሻለ የዜና ነገሮች ብንሰማ ይሻላል ከሚል ነው እኔ ይህንን አይነት ዜናዎችን ማስተላልፍላችሁ። ሌላው በትላንትናው ዕለት በጣም ወሳኝ የሆነና የግብፁና የአረቡ አጠቃላይ የግብፁን ተከትሎ የሚወጡ አስነዋሪ የሆኑ የሚዲያ ሂደቶችን በተመለከተ ከታዋቂው መጅዲ ኸሊል ከሚባለው ግብፃዊ የሆነ ግን በጣም ማዕከለኛ አቋም ያለው በዚህ በኢትዮጵያና በግብፅ ጉዳይ ላይ በሱ ጉዳይ ላይ ምናልባትም አምስት ተከታታይ ፕሮግራሞች ተርጉሜ ስለነበረ ሁላችሁም የምታውቁት ይመስለኛል መጅዲ ኸሊል የሚባለው ሰው። ስለዚህ ከዚህ በፊት የተሰራውን ቪዲዮ ምናልባት ብዙዎቻችሁ በሌላችሁበት ሰዓት ስለሰራሁት እንድታዩት ላስታውሳችሁ ወዳለሁኝ። በጣም ወሳኝ ነው። ሌላው የአረብኛውን የተሰራውን ፕሮግራም በተቻለን መጠን ለአረቡ ዓለም ላይ ብንረጨው ብናስተላልፈው በጣም ጥሩ ነው ብዬ አምናለሁ። ምክንያቱም የአረቡን ዓለም የእኛን ሀሳብ የሚሰሙበትን ቀዳዳዎች በሙሉ በጣም ማስፋት አለብን ይመስለኛል። ምክንያቱም ምንም የሚሰማን የለም፣ የፈለግነውን ብንል ምንም ችግር የለብንም በሚል አይነት መልኩ እንደ ጉድ ስለሚቀደዱ እንደፈለጉ ስለሚያወሩ ያን ምናልባት ትንሽ እየነቃንባችሁ ነው እየሰማናችሁ ነው የሚል እንኳን ትንሽ ምልክት ስንሰጣቸው ደንገጥ የማለት ነገር አለ። ለዚህም ነው ይሄ ሸሪፍ አሰይራፊ ነው ምናምን የሚባለው ሰውዬ ከመሐመድ አልዓሩሲ ጋር የሰራነውን ፕሮግራም ወዲያው ነው ወይም ከሱ በፊት ተርጉሞት እንዲያርጎ ምናምን ብሎ የኔን ፎቶ አውጥቶ ለአረቦቹ ሲያወራቸው የነበረው። ስለዚህ የኛ ነገር ሲደርሳቸው በጣም ጥሩ ይመስለኛል። ምክንያቱም አለን እየሰማናችሁ ነው፣ ስትዋሹ ምን ስትሉ በደንብ እናውቃለን እንድንላቸው ይገባል። በተረፈ ወደ ዜናው ስናልፍ መጀመሪያ ዜናውን እኔና ከዛ በኋላ ያሉትን ሀሳቦች አብረን እናያለን። ወደ መጀመሪያው ዜና ልውሰዳችሁ። የአልጀዚራው ዜና ነው።
المعارك بين القوات الإثيوبية وجبهة تحرير شعب تيغراي مستمرة.
በኢትዮጵያና እንዲሁም ነፃ አውጪ ግንባር በሚባለው የትግራዩ ክልል ያለው ኃይል ጋራ ያለው ጦርነት በቀጠለበት ሁኔታ ነው ያለው ወይም ህወሓት።
الجيش الإثيوبي يؤكد تقدمه وسيطرته على مزيد من المناطق.
የኢትዮጵያ ወታደር አሁንም በጣም ብዙ ሌሎች ያልተያዙ የነበሩትን ክልሎች በመያዝ ላይ እያለ መሆኑን እያሰራጨ ይገኛል። ወደፊት እየገሰገሰ ነው የሚል ነው ዜናው።
داخل الإقليم، ورئيس جبهة تحرير شعب تيغراي يصف ما يجري بحرب إبادة. وفي ظل مخاوف دولية
በሌላ በኩል ደግሞ የትግራይ በኩል ያለው ክልል ደግሞ በጣም ጉዳት እየደረሰ እንደሆነና የማጽዳት ስራ እየተሰራብን ነው ሲል እንደከሰሰ ያሳያል። ወይም የህይወት ማጽዳት ስራ ብሎ ነው የሰየመው።
من توسع رقعة القتال، يبدو أن التوتر بدأ يخرج فعلا من حدود الإقليم ليصل إلى منطقة أمهرة المجاورة والمعروفة بتاريخ طويل من التوتر مع الإقليم الشمالي.
ነገሮች ያው በጣም እየተሳሳቡ ወደ የአማራው ክልሎችንም የነካኩ የሆኑ አንዳንድ የመጠቃቃት ጉዳዮች ተከስተዋል። ይህ በአማራና እንደዚሁም ደግሞ በትግራይ በኩል ያለውን ነገሮች የሚያሳይ ነው ይላል። ማለት በሁለቱ መሀል የተፈጠሩ ነገሮችን ማለት።
فقد أكدت قوة الطوارئ التابعة للحكومة وقوع هجمات صاروخية في ساعة متأخرة من مساء الجمعة استهدفت محيط مطاري مدينتي بحر دار وغندر في الولاية.
በባህር ዳርና ጎንደርን ያነጣጠረ የሆነ በሁለቱም የአውሮፕላን ማረፊያ ላይ የተወሰነ ጉዳቶች እንደደረሱ በኢትዮጵያ መንግስት የታመነ የሆነ ነገር እንዳለ ነው የሚነግሩን።
الحكومة الإثيوبية اتهمت جبهة تحرير شعب تيغراي بشن الهجوم. من جهتها
እና ይህንንም ማለት የማጥቃት ጉዳይ የሰነዘሩት የዚሁ የትግራይ ነጻ አውጪ ግንባር ነን የሚሉት ወይም ህወሓት ወይም TPLF ኦች ናቸው።
علقت سلطات إقليم تيغراي على الضربات بالقول إنها جاءت ردا على هجمات نفذتها القوات الإثيوبية واستهدفت قواعد عسكرية في الإقليم.
እንደዚሁም በተለያዩ የወታደራዊ ካምፖች ወይም ክልሎች ናቸው ተብለው የሚታሰቡት ቦታዎች ላይ እንደዛው የጥቃት መሰንዘር ነገር ነበረ ነው።
إثيوبية واستهدفت قواعد عسكرية في الإقليم. جاءت ردا على هجمات نفذتها القوات الإثيوبية واستهدفت قواعد عسكرية في الإقليم.
እናም ከዚህ ከባህር ዳሩና ከጎንደሩ ጥቃት በኋላ በጣም በሰፊው የኢትዮጵያ ወታደር በተለያዩ የትግራይ የጦር ክልሎች በሚባሉት ቦታ ላይ ከፍተኛ የሆነ የማጥቃትን ሁኔታ ሰንዝረዋል ነው ምትለን።
وكان رئيس الوزراء الإثيوبي أبي أحمد الذي قال أن خصومه سيخسرون المعارك لا محالة أمهل قوات جبهة تحرير تيغراي يومين للاستسلام.
በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ጦርነቱ እንዳለ የነበረ ቢሆንም ግን በአሁኑ ሰዓት ላይ በትክክለኛውና ትልቁን ጦርነት ከመጀመራችን በፊት 2 ቀን፣ 3 ቀን ነበር። አንዱ ቀን ስለተቀነሰ ነው። 2 ቀን በተጨማሪ መልኩ የመጠባበቂያ ጊዜና እጃቸውን እንዲሰጡ የመጠየቂያ ጊዜ ሰጥተዋል ነው ምትለን።
لأرواحهم وحماية لسلامة الإقليم حسب قوله.
ይህንንም የህዝብን ደህንነት እንደዚሁም የእነሱንም ህይወት መጥፋት ለመታደግና ጉዳዩን በአጭሩ ለመቅጨት እጃቸውን ሰጥተው ከዛ ቦታ ላይ ሰላም እንዲመጣ ለማድረግ ከሚል ነው በሱ አገላለጽ መሰረት ትላለች።
في حين واصلت حكومته تحركاتها الدبلوماسية، حيث التقى وزير الخارجية بالبعثات الدبلوماسية المعتمدة في إثيوبيا، وأكد أن العمليات العسكرية مستمرة وتهدف إلى محاكمة قادة ما سماها المجموعات المتمردة في
ሌላው በፖለቲካው አንጻርና የዲፕሎማቲኩ ስራ ላይ ደግሞ የተለያዩ የዓለም አቀፍና የውስጥ ሀገር የሆኑ ጉዳዩ ያሳስባቸዋል የሚባሉ አካሎችን የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ሰብስበው የኢትዮጵያ በአሁኑ ሰዓት ያለውን ሁኔታ በማስረዳት ይህ ጦርነት በህግ መጣስ ላይ የተሰማሩ የሆኑና በህግ ላይ የሸፈቱ አካሎችን ለመቆጣጠር የሚደረግና ምንም ወደኋላ የማንልበት የሆነ አካሄድ ነው በማለት ገልጸዋል ነው።
الإقليم. ومع استمرار المعارك على الأرض، هكذا يبدو المشهد على الحدود بين إثيوبيا والسودان.
እንግዲህ ጦርነቱ ይህ በእንዲህ እንዳለ፣ የጦርነቱ ሁኔታ በዚህ ሁኔታ እያለ በሱዳንና በኢትዮጵያ መካከል ያለው ድንበር ይህን ይመስላል ብለው ነው የሚያሳዩ።
تحدثت مفوضية حقوق الإنسان بالأمم المتحدة
እና ይሄ የምናየው ስዕል ነው።
عن فرار أكثر من قادة ما سماها المجموعات المتمردة في الإقليم. ومع استمرار المعارك على الأرض
እና እንግዲህ ይሄ የምታዩት ነው። እነዚህ ካምፖች ናቸው ስደተኞች ወይም ደግሞ የላጂዎች ወይም ከዛ ከኢትዮጵያ ድንበር አልፈው ለሚገቡ ሰዎች የተዘጋጀ ቦታ ነው የሚመስለው።
هكذا يبدو المشهد على الحدود بين إثيوبيا والسودان. تتحدث مفوضية حقوق الإنسان بالأمم المتحدة عن فرار أكثر من 14 ألف شخص من إقليم تيغراي إلى السودان المجاور، وتؤكد أن
በዚህም ወደ 14 ሺህ የሚደርሱ ህዝቦች ከዛ ጦርነቱ ክልል ላይ ወጥተው ወደ ሱዳን እንደገቡ የሚያሳይ ነው ይሄ ስዕል።
وتيرة تدفق اللاجئين تفوق القدرة الحالية على تقديم المساعدات.
በሱዳን በኩል በአሁኑ ሰዓት ሊሰጥ ከሚችለው የእርዳታ አቅም በጣም በላይ እየሆነ እንደሆነ የሚመጣው ህዝብ ነው የሚለው። በዚህ ጉዳይ ላይ ያው በኢትዮጵያ መንግስትም በኩል ይሁን በሁሉም በኩል እነዚህን በተለይ ከሀገር ወጥተው የሚንገላቱ የሆኑ አካሎችን እንዴት አድርገን ነው የምንደርስላቸው በሚለው ጉዳይ ላይ ከግላችን ጥረት ባሻገር እንደገናም የተለያዩ ምናልባትም በ UN ላይ በሌሎችም የተለያዩ የእርዳታ ታላላቅ ድርጅቶች ዩኒሴፍ በሉት ሌሎችም ጋር አቅሙ ያለን አካሎች ወይም ግንኙነቱ ያለን ሰዎች በዚህ ጉዳይ ላይ የምንረዳው ነገር ካለ በጣም አሁን ነው ሰዓቱ ማለት ነው። ምክንያቱም ማንም ንጹሃን የሆነ ወንድም እህቶቻችን ከትግራይ ወጥተው እንደዚህ መሰቃየታቸው ትልቅ የሆነ ሀዘንን የሚፈጥርብን ነው ሊሆን የሚገባው። ስለዚህ በተቻለን መጠን ማንኛውም የምናምንበት የሆነ የእርዳታ አካል ካለ በዛ ላይ በጣም መሳተፍ አለብን። ሌላው ደግሞ በተለይ በእኛ ክልል አካባቢ ያለና የጸዳው ከዚህ ከጦርነቱ ውጪ ሆኖ ግን ሰዎች ወደዛ ሊመጡበት የሚችሉት ከዚህ በፊትም እንደጠቆምኩት በሚመጡበት ወቅት ልክ እንደ ቤተሰቦቻችን እንደ እናታችን ነገ በኔ ብለን ማንኛውም በቋንቋው በመልኩ ወይም በመሳሰሉት ባለው አቋም ሳይቀር ጦረኛ እስካልሆነ ድረስ በስነ ስርዓቱ ልንደግፈው ልናቅፈውና የኛ ሰው ብለን ልናስበው ይገባል። በነገራችን ላይ ሁላችንም ቤተሰቦች ይኖሩናል። አንዳንዶቹ በተለይ በአሁኑ ሰዓት ነገሮች ሰፍተው አላማጣ፣ ዋጃ፣ ቆቦ የመሳሰሉት አካባቢዎች ላይ ችግሮች ነበሩ። አሁን ያው መንግስት በነገረን መሰረት ከዋጃ ከአላማጣ አካባቢ ያለውን አካባቢ እንደያዙት የሚያሳዩ ነገሮች አሉ። ግን በውስጥ ለውስጥ ያሉት እንደ ባላ፣ ዳለቲ ምናምን የሚባሉ ውስጥ ለውስጥ ያሉ የዚሁ ክልሎች አካባቢዎች ላይ ያሉ ሰዎችም ወደ ተለያየ ቦታ ለምሳሌ ወደ ደሴ ሊሄዱ ይችላሉ። ወደ ሌላ ጦርነቱ የሌለበት አካባቢ ቢመጡ የእኛ ሰዎች ናቸው። አቅፈን ደግፈን በጣም ልናገለግላቸው ይገባል። ከምን ጊዜውም በላይ የምንተዛዘንበት ጊዜ ነው። ምክንያቱም በችግር ጊዜ ነው ሰዎች የሚለዩት እና በደንብ አድርገን በዚህ ጉዳይ ላይ ያለንን አቋም ማጠናከር አለብን። የተለያዩ ሁለት ባለስልጣኖች ያለው ልዩነት በዛው በጀመሩት መልኩ ሊፈቱት ቢሞክሩም ነገር ግን በመሃል በሚከሰተው ጥፋት ግን እኛ ማንኛውም ነገር ላይ የምላስም ሆነ የእጅ ተሳታፊዎች መሆን የለንም። የንጹሃን ሞት ላይ ንጹሃኖችን የማቀፍ ስራችን በጣም ትልቅ መሆን አለበት። በፍጹም ከዘር ጋር በተያያዘ ወይም በቋንቋ ጋር በተያያዘ ነገሩን ልናያይዘው አይገባም። አደራ እላለሁ።
من جهته توقع وزير الداخلية السوداني استمرار تدفق اللاجئين الفارين من إقليم تيغراي نحو السودان، مشيرا إلى أن عددهم قد يتجاوز 20 ألفا في الفترة المقبلة.
እንግዲህ በዚህ አይነት ሁኔታ ከቀጠለ በትንሽ ጊዜ ውስጥ በስደት ላይ ያሉትና ወደ ሱዳን የሚገቡት ህዝቦች ከ20 ሺህ ሊበልጡ ይችላሉ ተብሎ ይታሰባል ነው የምትለን።
إذا استمر القتال في الإقليم. قتال أثار قلق منظمات حقوقية ودولية في ظل تقارير عن عمليات قتل جماعي طالبت مفوضة الأمم المتحدة السامية لحقوق الإنسان بإجراء تحقيق شامل بشأنها.
ሌላው ባለፈው የተከሰተው የብዙ ወንድሞች እህቶች አማራዎች የተደረገው የሆነው ጥቃት እና ሞት በሱም ጉዳይ ላይ በጣም ጥናት እንዲደረግና ያ ነገር ላይ ያ የተሳተፉ ሰዎችን የመተሳሰቡ ጉዳይ ወደፊትም የሚደረግ ቢሆን በዛ ጉዳይ ላይ ጥናት እንዲደረግና ትክክለኛው ነገር እንዲወጣ የዓለም አቀፍ የተባበሩት መንግስታት የመብት ወይም ደግሞ የሰው መብቶችን ጉዳይ የማረጋገጥ ስራ ላይ ስራ እንደሚሰራ ነው የምጠቁመን።
كانت الأمم المتحدة والاتحاد الإفريقي وجهات أخرى عبرت عن قلقها من خروج الوضع عن السيطرة في إقليم تجراي وتوسع رقعة القتال، ما يهدد بتوترات عرقية قد تزعزع الاستقرار في منطقة القرن الإفريقي برمتها.
በተባበሩት መንግስታት እንዲሁም የአፍሪካ ህብረት ያሉ ባለስልጣናት ጉዳዩ ከአቅም በላይ ወጥቶ ትልቅ ችግር ውስጥ እንዳይገባ ፍርሃት እንዳላቸውና የአካባቢውን ወይም ደግሞ የዚህ የምንድነው የሚባለው የአፍሪካ ቀንድን አካባቢ ትልቅ ችግር ውስጥ የሚከተው ነገር እንዳይፈጠር ስራ ሊሰራ እንደሚገባ ጥቆማ ሰጥተዋል ነው የምትለን። ይሄ እንግዲህ በአልጀዚራ የነበረን ዜና ነው። ሌላው ስካይ ኒውስ የሚለው ሌላው የአረብኛው ዜና እንደዚሁ አንድ ሌላ ወሬን አሰምቶናል። እስኪ ወደ እነሱ እንሂድ። እነዚህ ሁሉ እንግዲህ በትንሽ ሰዓታት ውስጥ የነበሩ ዜናዎች ከመሆናቸው አኳያ ነው እንዲደርሳችሁ የፈለኩት።
حتى الآن بعودة الهدوء إلى المنطقة. رغم إعلان الحكومة الإثيوبية النصر على المتمردين غربي تيغراي، لا شيء ينذر حتى الآن بعودة الهدوء إلى المنطقة.
ምንም እንኳን በኢትዮጵያው በኩል ያለው ወታደር የምዕራቡን የትግራይ ክልል ተቆጣጥሬያለሁ ቢልም፣ የተለያዩ ወደፊት ቀደም ብሎ ሌሎችም ሀገሮችን የመያዝ ነገር ቢከሰትም፣ ነገሩ ግን ወደፊት በመሄድና በጦርነቱ ሂደት ላይ የበለጠ ስራዎች እንዳሉና በአካባቢው ሰላማዊ ነው የሚባል ሁኔታ እንደሌለ ነው የሚያሳየን።
فالمواجهات مستمرة بين جيش إثيوبيا وجبهة تحرير تيغراي.
ስለዚህ በሁለቱም በኢትዮጵያም ሆነ በትግራይ ነጻነት ተዋጊዎች ተብለው የበዛ side የሚዋጓቸው ሁለቱም ጦርነቱ እንደቀጠለ ነው ነው የሚለን።
الأخيرة قصفت مطارين في مدينتي بحر دار وجوندر.
በመጨረሻ ሁለት የጎንደርና የባህር ዳር ኤርፖርቶችን ጥቃት እንደተሰነዘረባቸው ተጠቁመናል።
ألحق أضرارا بمطاري المدينتين حسب سلطات إثيوبيا.
ይህም የኢትዮጵያ ባለስልጣናት እንዳስታወቁት ነው የሚለው።
بالتزامن مع ذلك وقع انفجاران آخران في ولاية أمهرة المجاورة لتيغراي، يعتقد أنهما مرتبطان بالقتال الدائر بين الجيش الإثيوبي ومقاتلي جبهة تحرير تيغراي.
እንዲሁም በአማራ አንዳንድ ቦታ ላይ የፍንዳታ ነገሮች እንደተሰሙና ጦርነቱ ጋራ በተያያዘ የሆነ እንደሆነ ያሳያል ነው የሚለው።
رئيس الوزراء الإثيوبي آبي أحمد أمهل المتمردين 3 أيام للاستسلام.
በጠቅላይ ሚኒስትሩ ዶክተር አብይ በኩል አሁንም በዛ side ላሉት አካሎች የ3 ቀን ጊዜ ገደብ ሰጥቷቸዋል፣ እጅ እንዲሰጡና ጦርነቱን እንዲያቆሙ።
خطوة تؤكد عزم أديس أبابا على الحسم العسكري في الإقليم.
ይህም በጦሩ በኃይለኛውና በከፍተኛ ሁኔታ ያለ ማወላወል በጦርነት ጉዳዩን ለመፍታት ጠቅላይ ሚኒስትሩ መወሰናቸውን ነው የሚያሳየው፣ ከተሰጠው ቀነ ገደብ ባለፈ ጊዜ ማለት ነው።
لكن ذلك يتزامن مع الحديث دوليا عن وقوع جرائم حرب في تيغراي. وطالب
በተለያዩ የዓለም አቀፍ ለምሳሌ United Nation የተባበሩት መንግስታት በኩል በትግራይ ክልል ላይ ኃይለኛ የሆነ የጦር ወንጀል የተሰራ መሆኑን የሚያሳዩ ምልክቶች አሉ። ይሄ ባለፈው የሞቱትን በማስመልከት ይመስለኛል እና እሱ ላይ ሀሳብ እንዳላቸውና እያሳሰባቸው እንደሆነ ተናግረዋል።
الأمم المتحدة بإجراء تحقيق شامل في الموضوع.
በጉዳዩ ላይ ሙሉ የሆነ ጥናት ለማድረግ ስራ
That
بينما لم يتم التحقق بشكل كامل من تفاصيل عمليات القتل الجماعي التي أبلغت عنها منظمة العفو الدولية في تيغراي، تدعو المفوضة السامية إلى إجراء تحقيق كامل، وإذا تأكدت أنها قد نفذت عمدا من قبل أي طرف فإن عمليات قتل المدنيين هذه ترقى بالطبع إلى جرائم حرب، ويجب أن يكون هناك تحقيق مستقل للمساءلة الكاملة عما حدث.
ጀምረዋል። ይህም በ United Nation በኩል ያለው ጥናት ከተለያዩ ታማኝ የሆኑ ክልሎች ወይም አካባቢዎች በዚህ የንጹሃን የሆኑና ከጦርነቱ ጋር ምንም ግንኙነት የሌላቸው ንጹሃን ደማቸው የፈሰሱ ሰዎች በሙሉ ጉዳይ ተጣርቶ ከጦር ወንጀሎች ወይም በጦርነት ሂደት ውስጥ ከሚፈጸሙ የሆኑ አላስፈላጊ ወንጀሎች ውስጥ ተካተው ያንን ያደረጉት ሰዎች ማንም ይሁኑ ማን ለፍርድ የሚቀርቡበትን ሁኔታ ማመቻቸት እንደሚያስፈልግ የተባበሩት መንግስታት አስታወቀ ነው የሚሉት።
المواجهات التي اندلعت في تيغراي في الرابع من الشهر الجاري أودت بحياة المئات وتسببت في نزوح الآلاف من مناطقهم إلى السودان.
በዚህ እንግዲህ እስካሁን ድረስ በቆየው ጦርነት በጣም ብዙ በመቶዎች የሚቆጠሩ ህይወቶች እንዳለፉና በሺዎች የሚቆጠሩ ሰዎች ደግሞ ወደ ሌላ ክልል እንዲሰደዱ ሆኗል።
وضع مرشح للتفاقم أكثر، وقد يتخذ أبعادا إقليمية أكثر خطورة، خاصة في منطقة القرن الإفريقي.
በጉዳዩ ላይ ቶሎ አንድ እልባት ካልተገኘ በሰፊው በአፍሪካ ቀንድ ላይ ትልቅ የሆነ ችግር ፈጣሪ ጉዳይ ነው ብለን እናስባለን ነው። እንግዲህ ወንድሞቼ እህቶቼ ይህን ይመስላል። ለሁሉም አንደኛ ዱዓ ማድረጋችንን መርሳት የለብንም። ሁሉም ባለው አቅም አንዳንድ ነገሮች አሉ ባይሆኑ ብለን የምንነጋገረው፣ ከዛ ደግሞ ከሆኑ በኋላ ብለን የምንነጋገረው አለ። ስለዚህ ከሆኑ በኋላ ማስቀረት የማንችላቸው ነገሮች ላይ ምንድነው ማድረግ የምንችለው? ማስቀረት የሚችሉ የራሳቸው የሆነ አካሄድ ይሄዳሉ። ማስቀረት ደግሞ ማንችል ከርቀት ያለን ሰዎች ምን እናድርግ ተብሎ በምናገርበት ወቅት ከተራ ወገንተኝነት ገሌ ገሌ ከሚለው ወጣ ብለን ልናበረክተው የምንችለው ነገር አለ ወይ የሚለው ላይ ትልቅ ትኩረት ልንሰጥ ይገባል። በዚህ ጉዳይ ላይ በገንዘባችን እንደዚሁም ደግሞ በመልካም ሀሳቦቻችን በጸሎቶቻችን ብዙ ቁም ነገር ልንሰራ እንችላለን ለሀገራችን ከርቀት ብንሆንም እንኳ ማለት ነው። ግን ፈጽሞ ፈጽሞ አላስፈላጊ የሆነና ተጨማሪ የሆነ እዳ ግን እንዳንሆን በጣም መጠንቀቅ አለብን በእንደዚህ ጉዳይ ላይ። ይሄን ስል ምን ማለት ነው? ዘር ተኮር የሆኑ ብሽሽቆች፣ ዘር ተኮር የሆኑ አላስፈላጊ ዲስኩሮች የመሳሰሉትን ሁሉ ማቆም አለብን። የፈለገውን ሀሳብ ብንይዝ እንኳን ያኛው አስተሳሰቦቻችን ሊያተኩሩ የሚገባው መንግስትም ሆነ ከትግራይ በኩል ያለው የመንግስት ተቃዋሚ ተብሎ የሚታሰበው አካል ወይም ደግሞ የመንግስት ተቃዋሚ የሆነው አካል በሁለቱ መካከል ባለው ጦርነት የሚጎዱት ንጹሃን ወገኖቻችን ላይ ምንድነው እኛ ያለን አቋም የሆነው በምንልበት ወቅት ንጹሃን ናቸው፣ የኛ ወንድሞች እህቶቻችን ናቸው። ስለዚህ እንዴት አድርገን ነው የምንችለውን ማድረግ የምንችለው በመርዳት ደረጃ ብለን ዱዓ ማድረግ ነው። ነገሮች ቶሎ እልባት እንዲያገኙ በጣም ግፊት ማድረግ አለብን፣ ዱዓ ማድረግ አለብን ኢንሻአላህ። በተረፈ የዛሬው ሁለት በጣም ትኩስ ነው ብዬ ያሰብኩት ዜናዎችን አሰምቻችኋለሁ። ሌላ እንግዲህ ተቀጣይ ነገር ካለ በድጋሚ እናያቸዋለን። በጣም ብዙ የሌላዎች የአረቦቹ ዜናዎች ብዙ እየሰሩ ነው። ጥሩም ያልሆነ አንዳንዶቹም ደግሞ fair ሆኖ ወይም መካከለኛ አቋም ይዘው ከዛም ከዚህም እያጣሩ ለመስራት እየሞከሩ ነው። በዚህ አጋጣሚ ዩቲዩብ ላይ የምንሰራ ሰዎች ወይም ዜናዎችን ለሌሎች የምናስተላልፍ ሰዎች በጣም ኃላፊነት እንዳለብን አምነን ፈጽሞ ነገሮችን ወደ ተባባሰ የሚያስኬዱ፣ ህዝብ ለህዝብ የሚያቃቅሩ የመሳሰሉ ከሆኑና ካልተጣሩ ዜናዎች በተለይ በጣም እንጠንቀቅ። ምክንያቱም በዚህ አሁን በተለይ ጦርነት በሚኖርበት ወቅት ትልቁ ነገር ከጦር ከፈታው አፍ የፈታው ነውና ሁሉም የራሱን የሆነ እንዲያርግ ያለው እንዲያርግ ያለው ሊል ይችላል። ስለዚህ ትክክለኛው ላይ በትክክለኛውን በመያዝ፣ ሌላው ከማንኛውም የብሽሽቅ አይነት ፖለቲካ ሙሉ በሙሉ መጽዳት መቻል አለብን። ወደ ተግባሩ ነው መሄድ ያለብን ብዬ አምናለሁኝ። ስለዚህ የምንችለውን እናድርግ። በተረፈ ኢንሻአላህ በቀጣይ በሌላ ፕሮግራም ላገኛችሁ ሞክራለሁኝ። እስከዛው ደህና ሁኑልኝ። Share ማድረጉን እንደዚሁም ሀሳቦቻችሁን እቀበላለሁኝ። ሀሳባችሁን እንትን አትበሉኝ፣ አትንፈጉኝ። በተረፈ እንደዚሁም subscribe ማድረጋችሁን አትርሱ። ለዛሬ እዚሁ ላይ ወይም ለአሁን በዚህ ሰዓት እዚህ ላይ አበቃለሁኝ። በሌላ ፕሮግራም እንደገና እንገናኛለን። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።